ያው መቼም በጣም በትራንስፖርት የድሮ በመኪና ነው፣ በአውቶቡስ ምናምን የሚሆነው ብዬ ነው የማስበው ስትሄዱ፣ ምናልባት World Vision አይነት አገልግሎቶች ካልሆኑ በስተቀር። የምታስታውሳቸው እዚህ ጉዞ ላይ የገጠመ ነገር፣ ድሮ አገልግሎት እንደተጀመረ ወደ ክፍለ ሀገር ስትሄዱ?
አሉ፣ ብዙ ናቸው። አንድ ጊዜ ትዝ የሚለኝ ብዙ ጊዜ ነው። አንድ ጊዜ ለምሳሌ ከአዲስ አበባ ተነስተን I think እኔና ቤቲ አገልግሎት ነበረን።
ቤቲ ወልዴ።
ቤቲ ያው ሆሳና ሄደን አገልግሎት ነበረ እና የዛን ጊዜ አዋራ ነበር መንገዱ እና የምንሄድበት ባስ እንትኑ already ከታች እንደ ወንፊት ነው እና አዋራው ገብቶ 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 አፋችን ውስጥ ስንዛ ስንደርስ almost በቃ ፊታችን ጠቁሯል። ከዛ ብለን ስንስል በቃ ጥቁር እንትን ነው የሚወጣው እና ቤትሾ እንደዛ ስትል በእሷ ስቃለሁ፣ እኔም ስስል እንደዛ ነው የሚወጣው። እሱ ትዝ ይለኛል። እና ሌሎች ለምሳሌ እግዚአብሔር ከ accident አትርፎኛል። የተለያዩ fun የሆኑ ነገሮች አሉ። እንዳልኩሽ እኔ አሁን ብዙ ነገር አላስታውስም። ይሄ የኋላዬን እየረሳው የሚለው practically እኔ ላይ እየሰራ ነው መሰለኝ። ብዙ ነገር አላስታውስም፣ ግን አንዳንድ ነገሮች እንደዚህ አስታውሳለሁኝ። አብሮ መጓዝ ደስ ይለኛል። አሁን በህብረት ቅድም ሽብሸባ choir ዲላ ሄደን ነበር አንድ ጊዜ። ከዛ በኋላ ስንመለስም እንደዚህ ምንድነው ሻሸመኔ ያገለገልንበት እንደዚህ ትዝ ይለኛል። ያን ጊዜ አልረሳውም። በጣም ደስ ይላል። ከአገልግሎቱም እንትን በህብረት ሆኖ ያለው አብሮነቱ በጣም ደስ ይላል።
ጉዞ
እሱን አስታውሳለሁ። World Vision ከመስፍን ጉቱ ጋር መጀመሪያ የተዋወቅነው በ World Vision መኪና ወደ ከሚሴ የሚባል ቦታ ላይ ወደ ሰሜን ሸዋ አካባቢ እዛ ስንሄድ ነው የተዋወቅነው።
ወደ ደሴ አካባቢ
ትዝ ይለኛል። ሶስት የመጀመሪያ
ያገኘኸው እዛ ነው።
እዛ መኪና ላይ ነው እና አይቼውም አላውቅም።
በመዝሙሩ ግን ታውቀዋለህ?
መዝሙር አወጣ እንዴ? አላወጣም።
አላወጣም።
ከዛ በፊት እኔ ራሴ አውጥቼ፣ አዎ ቁጥር 1 አውጥቻለሁ መሰለኝ የዛን ጊዜ መሰለኝ።
Okay።
Anyways ዝም ተባብለን ነበር የሄድነው። እስከዛ በኋላ አንድ room ውስጥ ላይ ሁለት bed ያለው እዛ ደረሰን። ትንሽ ማውራት ጀመርን ምናምን ነገር፣ ከዛ ተግባባን። ለረጅም ጊዜ በቃ ጓደኛሞች ሆነን ወዳጆች ነበርን።
ወዳጆች ሆናችሁ። ቅድም ስታነሳልኝ ወደ እግዚአብሔር በር ከፍቶላችሁ ወደ ውጭ ሀገርም ሄደህ ታገለግላለህ የሚባል መልእክቶች ሲመጡልህ ጅቡቲ ነው የምሄደው፣ የት ነው የምሄደው ያልከውን መጀመሪያ ሄድክ የት ነው? በአይሮፕላን ተሳፍረህ ከውጭ አገልግሎት ጥሪ ቀርቦ?
ወደ ውጭ እኔ ወደ ውጭ እዛ ካናዳ ከመሄዴ በፊት ወደ ውጭ ሄድኩበትን አልነበር፣ invitation ኖች ነበሩኝ።
Okay።
አንድ ጊዜ ትዝ ይለኛል ከእንግሊዝ ሀገር ደብዳቤ ተልኮልኝ ለቤተ ክርስቲያንም ለእኔም ደብዳቤ ደረሰን። ከዛ አነበብኩን አልኩኝ ሰማው ውስጤ አልሞላም በቃ። እና የዛን ጊዜ of course አግብቻለሁ። አግብቼ ከባለቤቴ ጋር ኢትዮጵያ ነበር የምንኖረው ለተወሰነ ወራቶች። In between መሰለኝ ያ invitation የመጣልኝ። እሱን just ኤምባሲ አልሄድኩም፣ ትዝ ይለኛል። በቃ በዛ ነው ለመጀመሪያ ጊዜ ከሀገር ውጭ በር የሄድኩት ካናዳ ነው።
ካናዳ።
አዎ፣ ካናዳ ነው። ካናዳ ሲሄድ ለእኔ በቃ እረፍት ነበር። በቃ ቅድም እንዳልኩሽ ብዙ መባከን እንደዚህ ነበር። አገልግሎቱ ደስ ይላል ነው አገልግሎቱ አለ፣ መዝሙር ካሴቶች እናወጣለን እንደዚህ። ግን ልክ እግዚአብሔር ካናዳ ደግሞ ሲሄድ እኔን የበለጠ ደግሞ ያገኘበት ቦታ፣ ለእኔም ጥቅም የሆነልኝ ቦታ ካናዳ ነው ብዬ አስባለሁ። So ካናዳ ነው የመጣሁት መጀመሪያ። ከዛ በኋላ አብዛኛውን North America ውስጥ በብዛት አገለግል ነበረ እየሄድኩኝ travel እያደረኩ።
አብዛኛውን ጊዜ ካናዳ ትምህርት ቤት ነው ያሳለፍኩት። ከዛ ከካናዳ አውሮፓ፣ ወደ South Africa፣ ኬንያ፣ ኢትዮጵያን በተደጋጋሚ ሌሎችም ሀገሮች ላይ የሄድኩ አብዛኛውን ማገልገል የጀመርኩት የውጭ አገልግሎት ካናዳ ከሄድኩኝ በኋላ ነው።
የእንግሊዝ ሀገሩ አገልግሎት ግን በቃ ልብ ስላልሞላ ሳትሄድ ተውከው?
ተውኩኝ። ከዛ በኋላ ሄድኩኝ፣ ከካናዳ ሄጄ አገለገልኩኝ።
የሚገርም ነው። ማለት የመጀመሪያ ጥሪ ሲሆን በተለይ እንግሊዝ ሀገር ውጭ ሀገር ሲባል።
ደብዳቤ እኮ ልከውልኝ፣ ለእኔም ለቤተ ክርስቲያን ልከውልኝ ነበር እና በቃ
እሱን ሁሉ አልፎ እንትን ማለት ቀላል አይሆንም። ያው
I don't know እንግዲህ somehow።
እግዚአብሔር ረድቶሃል ማለት ነው። አዎ። ከዚያ ወደ ትዳር ህይወት የገባኸው ስንተኛው የትኛው አልበም? የመጀመሪያ አልበም ወጥቷል ነው አልወጣም?
አይ፣ ወጥቷል።
ወጥቷል።
ቁጥር 2 አልበም ካወጣው በኋላ ነው ከሽሬ ጋር የተገናኘነው። So engage አደረግን። 2 ዓመት ቆየን በእጮኝነት። ከዛ ቁጥር 3 አልበም ከወጣ በኋላ ነው የተጋባነው። አዎ።
ያቺን የሮብ ጸሎት ቤት የምናንሳታ እሷን
የእሁድ።
የእሁድ ናት፣ የእሁድ ናት። Okay።
የትኛዋን?
ሽሬን ያገኘው እኮ ጸሎት ቤት ውስጥ አይደል?
ጸሎት እሁድ ከሰዓት በኋላ ሮብ አለችሽ?
ሮብ ያለችኝ ይመስለኝ ነበር። ተሳስቼ።
አይ፣ እሁድ ነው።
የእሁድ ጸሎት ነው። እሺ።
እሁድ ከሰዓት በኋላ እዛ ቦሌ መንገድ ላይ እንደዚህ occasionally እየተገናኘን እንጸልይ ነበረ። So እዛ ጸሎት ፕሮግራም ላይ እኔ ማቀው ሌላ እሷ የምታውቀው ሰው ነበር፣ ካናዳ ይኖር የነበረ ወዳጃችን። እሱ ወንድማችን ይዟት መጣ። እዛ ላይ በወቅቱ እኔ የነበርኩ ፕሮግራም መመራው ትዝ ይለኛል። ማለት ጸሎቱን የምመራው የተወሰነች አጭር ቃል አካፍዬ ጸሎት እናደርግ ነበር። So እዛ ነው የተዋወቅነው መጀመሪያ ማለት ነው።
የሚገርመው ነገር መዓት ምርጫ ይኖራል መቼም እንኳን እንደዚህ ተወዳጅ ዘማሪ ሆነ ከዛ ሁሉ ምርጫ አጥልሎ እንደው አንድ ለመለየት እንዴት ነበረ? ምክንያቱም በጣም ብዙ ወደ አንተ እንደሚመጣ ስለምገምት ነው በብዙ መንገድ።
የኔ personality አሁን like እንደዚህ ሰዎች challenge ኦች ይኖራሉ፣ ቅድም እንዳልኩሽ፣ ግን እንደዚህ ድፍር ብለው ሰዎች መጥተው እንትን የሚሉት አይነት personality አለ። So I think እሱ more protect አድርጎኛል ብዬ አስባለሁ። ሌላው ደግሞ ብዙ ምርጫ ውስጥ አልገባሁም። አልገባሁም ብዙ ምርጫ ውስጥ። እጸልይ ነበረ፣ እጸልይ ነበረ። So እግዚአብሔር time ኡ ሲሆን ልብሽ ውስጥ ሲሞላ this is the time፣ ቅድም ካልኩሽም reason ጋር ለምሳሌ challenge ኦች ሲመጡ ነው I have to ህይወቴን በዚህ መልኩ መምራት አለብኝ፣ አሁን ይሄን ነገር ማድረግ አለብኝ፣ አሁን ይሄን ነገር ማድረጌ ለእኔ ጥሩ ነው፣ ለመንፈሳዊ ህይወቴ ብለን የምንወስናቸው ውሳኔዎች አሉ። ትዳር አንዱ ነበር ለእኔ የምጸልይበት። ትዳሩን ብቻ ሳይሆን ህይወቴን አገልግሎቱንም ሁሉን ነገር አስቤ this is the time, even though ልጅ ብሆንም this is the time ብዬ ወሰንኩበት እና የምጸልይበት time ነበር። So yeah፣ በዛ አይነት ሁኔታ ውስጥ ሆነን የተገናኘነው። ብዙ list አልነበረኝም። Anyways.
የገረመኝ እሷ ስትነግረኝ እንደው መዝሙሮችህንም አገናኝታ አንተ መሆንንም አላወቀችም። ያን አይደለ? ብዙ አለችኝ።
አለች እንደዛ?
አዎ።
እናጣራለን።
እና እንደሱ ሲሆን ጥሩ ነው፣ genuine ያደርገዋል። ከዳንኤል አምደ ሚካኤል በሚለው ከሚሆን።
እስካሁን አልተማመንም በሱ ላይ።
እሱ ጉዳይ ላይ አብራኛለች። ሰርጋችሁንም እያስታወሰችኝ ብዙ ትዝታዎች እየነገረችኝ ነበር። ምን ታስታውሳለህ ስለ ሰርጋችሁ? እንዴት እንደነበረ፣ እግዚአብሔር እንዴት በተአምር ነገሮችን እንዳቀነጃጀ እየነገረች ስታጫውተኝ ነበር። ምን ታስታውሳለህ?
ሰርጋችን ጥሩ ነበረ፣ እግዚአብሔር ይመስገን። የብዙ ሰው እንግዲህ ጋር ስትተዋውቂ ብዙ ሰው ለማስተናገድ ከባድ ነው የሚሆነው። So እኛ ምንድን ነው ያደረግነው? የዛን ጊዜ exhibition center አለ አይደለ? Like simple የሆኑ snack ኦች ምኖች አዘጋጀን። ይሄ እንደ ኮክቴል ይባል ነበር የዛን ጊዜ፣ እንደሱ እንደሱ አዘጋጀን።
ኮክቴል ነበር የሚባለው።
Assemblies of God 6 ኪሎ ሰርጋችን የሆነው እዛ ነው። ከዛ መልስ open ነበር ለሁሉም ሰው፣ ማንም ሰው በቃ፣ እና ያ ብዙ ሰው ነው የሚይዘው አዳራሽ፣ ሰው packed ነበር በቃ እዛ ትዝ ይለኛል።
ብዙ ሺህ ሰው ነው።
አሁን ብዙ ሰዎች እያስታወሱ ይነግሩኛል። በዛን ጊዜ የነበሩ ሰርጋችሁ ላይ ነበር፣ ሰርጋችሁ ላይ ነበር እንደዚህ እያሉ።
ልክ እንደ ፕሮግራም ነው ማለት ነው ጥሪ።
በጣም ቆንጆ እንደ ፕሮግራም ነበረ፣ እንደ ፕሮግራም ነበረ።
Wow።
እና አስታውሳለሁ ያንን ቆንጆ ጊዜ ነበረን፣ እግዚአብሔር ይመስገን። ከተጋባም በኋላ 8 ወር almost 9 ወር የኔ process እስኪያልቅ ድረስ እዛ አብረን የቆየነው፣ አብረን የተመለስነው ወደ ካናዳ ማለት ነው። So እሷ እዛ እኔ እዚህ የሆንበት time የለም።
አዎ። እስቲ ካነሳ አለች።
ሳልይዝ አልሄድም ምናምን አለች መሰለኝ።
በጣም ነው ደስ የምትለው ሽርሽር፣ በጣም በጣም ደስ የምትል እህት ናት።
በጣም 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 የተወደደች እህት ናት።
ንገረን እስኪ ምን አይነት ሰው ናት? ምንድን ነው የምታገለግለው?
Okay, I think አሁን ብዙ አወራችሁ መሰለኝ፣ አልጠየቅሻትም?
ጠይቂያታለሁ፣ ጠይቂያታለሁ።
እሺ። Yeah, በጣም የተወደደች እህት ናት። ሰው ትወዳለች። Positive ናት። ምንም ስለ ሰው መጀመሪያ first impression ኗ always እንትን ነው፣ positive ነው። ሰውን ሁሉ እኩል የምታይ ሰው ናት። Personality ዋ እንደዛ outgoing ናት። እንደሱ አይነት personality ነው ያላት። I think ለእኔ በጣም compliment ታደርገኛለች። እኔ little bit reserved ነኝ ብዬ አስባለሁ። ሰዎች ናቸው ይህንን የሚነግሩኝ። በእርግጥ አብዛኛውን ነገሬን more of ከምሰራው ነገር ጋር ማሳለፍ እወዳለሁኝ። Just ስቱዲዮ ውስጥ ከሆነ ስቱዲዮ ውስጥ ነኝ፣ አገልግሎት ከሆነ አገልግሎት ቦታ ነኝ፣ church ከሆነ church ላይ ነኝ። አብዛኛውን occupied ነኝ በዛ ነገር እና እሷ ግን በጣም complete ታደርገኛለች። በዚህ ብዙ ወዳጆቼ በእሷ በኩል ነው ያገኘኋቸው ብዬ ማለት እችላለሁ። አሁን በቃ any ወዳጆች ብል በእሷ በኩል ነው ያገኘኋቸው አብዛኛዎቹ። እና ለእኔም ለልጆቼም ደግሞ መልካም፣ ለእኔ መልካም ሚስት ናት፣ ለልጆቼም ደግሞ መልካም እናት ናት። ሌላ ትልቁ quality ዋ ጸሎት በጣም የምትወድ ናት እና ጌታን ትፈራለች፣ ጌታን ትወዳለች። ቤተ ክርስቲያን ውስጥ ደግሞ በቃ ተሰጥታ የምታገለግል ናት። Children ministry ውስጥ ታገለግላለች። የቤተሰብ ህብረት ደግሞ አለ እኛ ጋር፣ የቤተሰብ ህብረት አብረን lead እናደርጋለን። እዛ ውስጥ ታገለግላለች። ወንጌል ስርጭት ደግሞ ደስ ይላታል። ይሄ ወንጌል መመስከር እዛ ውስጥም ታገለግላለች። ወታ one to one ምስክርነት እና አገልጋይ ናት በአጠቃላይ። እኔ እድለኛ ነኝ።
በጣም በጣም ለአንተ አገልግሎት ያላትን ክብር አይቻለሁ። እኔ ራሱ እግዚአብሔር እንደሰጣት ኃላፊነት ቆጥራ በብዙ አክብሮት ነው እንትን ያለችኝ እና ትልቅ ነገር ነው በጣም።
አዎ በጣም። እውነት ነው። በጣም ነው ለእኔም ለአገልግሎታችንም የምትጠነቀቀው። አገልግሎቱ የእኔ ብቻ አይደለም፣ የሁላችንም፣ የኔም የእሷም የልጆቼም ነው ብዬ ነው እኔ የማምነው። ምክንያቱም አብረን ነው ውስጡ ያለ ነው እና ስለ አገልግሎቱ የሆነው ነገር እነሱም አብረው የሆኑት ነገር ነው።
በጣም።
ከሀገር ቀይረን ብንመጣ እነሱንም ይዤ ነው የምመጣው። ፍላጎቷ ለምሳሌ እሷ ቤተሰቦቿ ባሉበት ሊሆን ይችላል። ግን ፍቃደኛ ሆና ከሀገር ሀገር move ስናደርግ ከኔ ጋር ፍቃደኛ ሆና ያንን ጉዞ መጓዟ አገልግሎቱ የኛ ያደርገዋል። የኛ፣ የኔ ብቻ ሳይሆን የኛ ነው አገልግሎቱ ብዬ ነው ማምነው ማስበው። ጸሎት የምትደግፈኝ ናት። So እኔ በጣም እድለኛ ሰው።
በጣም ስለ እሱ ካነሳን ስለ ልጆችህም ስለ ክርስቲያንና ስለ ግሬስ እናንሳ እስኪ።
ግሬስ እና ክርስቲያን አሁን adult ሆነዋል። እንግዲህ ክርስቲያን አሁን 22 ዓመቱ ነው። ግሬስ 20 ዓመት ሆናት በዚህ ወር።
August 14። ስለዚህ 20 እና የ22 ዓመት adult አባት ሆኛለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሁን ከኛ ጋር ናቸው። ሰሞኑን ክርስቲያን አትላንታ ነበረ። አትላንታ ቆይቶ ወደኛ መጥቷል። አሁን ግሬስም ከቤት ሆና ነው የምትማረው። ስለዚህ መልካም ናቸው። ግሬስ በተለይ more አገልግሎት ውስጥ engage አድርጋ በ worship team ውስጥ ታገለግላለች። English service አለን የ Pathway City Church፣ እዛ ታገለግላለች። ክርስቲያን
ያንተን አገልግሎት ግን ያውቁታል? እንደ ማለት እንደዚህ ያውቃሉ?
ያውቃሉ። ያውቃሉ። ያው በተወሰነ መጠን ግን ባለፈው ኢትዮጵያ ይዣት ሄጄ ነበረ። የዛኔ more realize ያደረገችው እሷ በተለይ የዛን ጊዜ ነው ብዬ አስባለሁ። እዛ ያለውን ሁኔታ አይታ ምናምን እሷ ራሷ በቃ እንትን አለች።
ሰውን ስታይ
አብረን ዘመርን እና more she's there በጣም ያውቃሉ። አሁን ያለውን ነገር በደንብ ያውቃሉ ሁለቱ።
እሷ የዝማሬ እንትን አላት አይደል?
አላት። አዎ፣ ክርስቲያንም በጣም ጎበዝ ነው ማለት vocally እንደው ቢዘምር፣ እንትኑ ኖሮት interest ኡ ኖሮት ቢዘምር በጣም ጥሩ vocal አለው። እንደውም እሱ አይዘምርም እንጂ በጣም potential አለው።
ጥሩ ተሰጥኦ አለው።
አዎ፣ potential አለው፣ ቢዘምር ጎበዝ ነው።
ደስ ይላል በጣም። ወደ ሶልኔት ደግሞ እስቲ ወደኋላ ደግሞ እንመለስና ከነ ክርስቲያን ግርማ ጋር የተገናኘኸው ቁጥር 2ን የሰራኸው ከነሱ ጋር ነው።
አዎ።
እነ ካፒቴን ሰለሞንን፣ ሶልኔት ስቱዲዮ፣ እነ ክርስቲያን ግርማን እናንሳቸው እስኪ። እንዴት ነበረ ወደዛ ሄድከው?
ቁጥር 2 እንግዲህ ከቁጥር 2 በፊት ከክርስቲያን ጋር ጓደኞች ነበርን። እዛ Assemblies of God Church እናገለግል ነበር። እኔ ያገለግል ነበር ብዙ ጊዜ። እነሱ I think ከኬንያ መጥተው እነ ክርስቲያን የዚህ worship እንትኑን እሱ በጣም ያስተባብር ነበረ ባለበት። ስለዚህ በዛ ነው የተገናኘ ነው አገልግሎት እና በቃ አንለያይም ነበረ። በጣም ከኔ ጋር እንቀራረብ ነበረ። ከዛ በኋላ ወደ የሶልኔት ነገር መጣ ማለት ነው። ካፕቴን ሰለሞን እዛ እንትን ምንድን ነው አባል፣ እሱም እዛ Assemblies of God እንትን ነበረ። እዛ ነው ከእሱ ጋርም የተዋወቅነው። ልክ እንደጀመሩ I think የሊሊና መጀመሪያ የሊሊ ከዛ በኋላ የኔ almost side by side ነበረ እንትን ያሉት። ጥሩ ጊዜ ነው ያሳለፍነው። ቆንጆ ስራ ነበር። ቁጥር 2 አምላኬ ባንተ ብርታት ከኔ የሆነ የሚለው መዝሙር ያለበት title ኡ የአልበሙ title እሱ ነበር። ትንሽ እንግዲህ አሁን የዛን ጊዜ ከቁጥር 1 ስንቀዳ I think four track analog እንትን ነበረ። ከዛ eight track እና ደግሞ finally record የሚሆነው ADAT ላይ ነበረ። ትንሽ resolution ኑ ጨምር ያደረገ time ነው እና ጥሩ ጥሩ የተዋጣለት ስራ ነበር። የዛን ጊዜ ኤቢ አቤኔዘር ግርማ በቃ ለመጀመሪያ አልበም ስራ ሲሳተፍ ያ የመጀመሪያው ነበረ።
ከአንተ ጋር?
ጥሩ መጀመሪያ እንዳውም እኔ ሳልሰማው አሰርቶት አሰማኝ ማለት ነው። ወደድከው አለኝ። ከዛ ኤቢ ነው የሰራው አለኝ። የቀሩትንም ስጠው አልኩት እና እዛ ላይ I think ምናልባት አንድ አራት መዝሙሮች የሰራ ይመስለኛል። ምናልባት ከዛም ሊበልጥ ይችላል። በጣም በቃ ከኤቢ ጋር የዛን ጊዜ ተገናኘን። ቁጥር 3 ላይም በጣም ብዙ ስራ ሰራ። 4 ላይ almost ሁሉንም በሚል አንድ ሶስት መዝሙሮች በስተቀረ አብዛኛውን እሱ ነው የሰራው፣ ኤቢ ማለት ነው። ሶልኔት ያ ነው። ከሶልኔት በኋላ ምስጋና መዝሙር ቤት።
ያኔ መዝሙር ሰርታችሁ ከዛ ለመዝሙር ቤቶቹ ነው
መዝሙር ቤቶች እነሱ ናቸው የሚያከፋፍሉት።
የሚያከፋፍሉት።
ስራው ቀለል ይል ነበር ማለት ነው ከአሁኑ ትንሽ።
ከአሁኑ፣ አዎ፣ ከአሁኑ ይቀል ነበር።
ይቀል ነበር። ጊታር ግን እንዴት ነው የጀመርከው? ከአንተ ጋር ጊታርን ለጥሎ ማሰብ አልችልም እኔ በእውነት።
ጊታር ጊታር choir ውስጥ ነው ለመጀመሪያ ጊዜ choir ከገባሁኝ በኋላ እንደዚህ ቀረብ ብዬ ያየሁት ጊታር እዛ ነው።
እንዴት ነው ጊታር?
So በቃ እዛ ያለት እንደዚህ አንስቼ strum ማድረግ ጀማመርኩኝ። ልክ የዛን ጊዜ ደግሞ አንድ ሁለት ወንድማማቾች ነበሩ። እንደዚሁ እንትን የጊታር ነገር መጽሐፍ ነገር ነበረች፣ simple basic የሆኑ ነገሮች የምታስተምር፣ እሱን ይዘው ይሞክሩ ነበረ። So ከእነሱ ጋር ተገናኘው፣ አብሬ መሞከር ጀመርኩኝ ማለት ነው። So ቶሎ ለመያዝ ቻልኩኝ።
እንጂ formally አልተማርክም?
አልተማርኩም፣ formally አልተማርኩም። ከዛ በኋላ ነው church ሙዚቀኛ፣ አሁን ወደ ጌታ ሄደ ወንድም አለ መሳይ የሚባል ሙዚቀኛ የነበረ፣ ከድሬዳዋ መጥቶ basic የሆነ basic rudiments theory እና ከዛ ደግሞ የ keyboard ነገር እሱን ተምሬያለሁኝ ከተወሰኑ ሰዎች ጋር ማለት ነው። እንጂ ጊታር በቃ የዛኔ የነጌትሽ በጉባኤ የተቀዱ በአብዛኛው በጊታር አልነበር የሚዘመረው። እነሱን በጣም እንሰማ ነበረ መዝሙሮቹን፣ በቃ በእነሱ መዝሙሮች ታደሰ እሸቴ እነሱን መዝሙሮች እየሰማው ያንን mimic እያደረኩኝ በዛ ስል ድምፅ እየገባኝ መጣ ማለት ነው። በቃ chord ኦች ስቀይር ምን እያወቅኩኝ መጣሁ ማለት ነው።
መቼ ነው ጊታር የኖረ የአንተ ጊታር?
የኔ ይኖረኝ አዲስ አበባ ገብቼ ቁጥር 1 ካሴት ካወጣሁ በኋላ መጀመሪያ የገዛሁት ጊታር ነው እንጂ ያኔ በ church
በ church በየሄድክበት የ church እየሰጡ ነበር የምታደርገው። ይገርማል። በጣም ጊታር የሆነ ነገር አለው ብቻ ከአንተ ጋር ጊታር።
ጊታር በጣም ደስ ይለኛል። እኔም እወዳለሁኝ። በጣም ነው ደስ የሚለኝ። Inspire ያደርገኛል። በቃ ብዙ መዝሙሮች ጊታር ይዤ ነው የመጡልኝ።
ያው አገልግሎቱ በጣም ሞቅ እያለ ከመጣ በኋላ ግን ለአንተ ደግሞ ተገላቢጦሽ ቢሆንም ግን ያው ወደ ካናዳ ስትሄድ በጣም ጥሩ የሚባል የአገልግሎት ጊዜ ላይ ነው ከሽርሽር ጋር ወደ ካናዳ ሄድከው። አንተ ደግሞ በተገላቢጦሽ ነው ብዙ ጊዜ የምታነሳው እና ይገርመኛል። እኔ ማለት ለሰው ከባድ ጊዜ ነው ያሳለፍኩት፣ ብዙ አገልግሎት ነበረኝ፣ ግን እሱን ሁሉ ትቼ እዛ ግን ባዶ ቤት ቁጭ አልኩ ነው ብዙ ሰው የሚለው። ያንተ ደግሞ the other way ይሆናል እና
አዎ፣ እንደ እይታችን ነው፣ እንደ እይታችን ነው ለእኔ። ምክንያቱም እኔ የማየው ያንን አይደለም፣ ከጌታ ጋር ያለኝን ህይወት ነው። ቅድም እንዳልኩሽ አሁን በብዙ አገልግሎት ውስጥ ልንጠፋ እንችላለን። አንዳንድ ጊዜ በጣም ብዙ popular ሆነን ያንን intimate የሆነውን ነገር፣ ከጌታ ጋር ያለንን ነገር ሳናውቀው drained ሆነን ደርቀን ልናገኘው እንችላለን ራሳችን፣ እና እሱ የሚያስደነግጠኝ ነገር ያስደነግጣል እሱ። ስለዚህ ለእኔ በቃ ከዛ አይነት ነገር ውስጥ የእግዚአብሔር ፍቃድ ነበር፣ purely የእግዚአብሔር ፍቃድ ነበር። እኔ የማምነው በቃ እግዚአብሔር እኔን ያገኘበት ቦታ ነው ብዬ የማስበው ካናዳ ነው።
ይገርማል በጣም።
ምልሽ of course ማለት ምን ማለት እንደምፈለጉ በደንብ በቃ ብዙ ነገር ሊያስተምረኝ፣ ሊሰራኝ፣ ለበለጠ አገልግሎት ሊያዘጋጀኝ በቃ ጊዜ ያገኘሁበት ቦታ ካናዳ ቶሮንቶ ያሳለፍኩበት ጊዜ ነው ብዬ ነው የማስበው ማምነው።
Yeah፣ አዎ። ትምህርትም ተምረሃል አይደል እዛ?
አዎ፣ ትምህርት ቤት ምንድነው I was determined ገና ከኢትዮጵያ ወደ ካናዳ ስሄድ ምንድን ነው የምሰራው፣ ምንድን ነው የማደርገው ብዬ ራሴን ጠይቄያለሁኝ። So የምሰራውን የማደርገውን ነገር አውቅ ነበረ ገና ከመሄዴ በፊት። So ቅድም እንዳልኩሽ call ኡ አለኝ፣ ጥሪው አለኝ። እግዚአብሔር ውሳኔ ጌታን ማገልገል ነው። ስለዚህ በዚህ ውሳኔ ሊረዳኝ የሚችለው ነገር ምንድን ነው? So ያንን አስቤበት ነው የሄድኩት። So music እና መጽሐፍ ቅዱስ እንደምማር ወስኜ የሄድኩት። So የመጀመሪያ እርምጃ የነበረው June 17 2000 ላይ ነው ካናዳ land ያደረግኩት የገባሁት። After 2 weeks English for Second Language ESL እዛ ሄጄ ተመዘገብኩኝ summer ስለነበር። እሱ እንዳለቀ high school ገባው። High school፣ adult high school ገባው። አንድ አመት ከ5 ወር፣ close to 2 years high school ጨረስኩኝ። Graduate እና high school diploma።
ሁለት ጊዜ ማለት ነው።
ሁለት ጊዜ ማለት 12ኛ ክፍል ጨርሼ ነው የመጣሁት። እዛ ግን እዚህ
የመጣው እዛ ስለሚለያይ ያው
ገባሁና በቃ ያንን translate ማስደረግ አልፈለኩም። I just ኮሌጅ መግባት ስለምፈልግ ብማር ለእኔ ይጠቅመኛል ብዬ አሰብኩኝ። ከ high school ጀመርኩኝ ማለት ነው። So እንትን ይሉሻል፣ evaluate ያደርጉሽና ያለሽን ነገር ፈተና ምናምን አለው። ከዛ በኋላ አንተ ከዚህ ክፍል ብትጀምር ምናምን ብለው ይሉሻል። በቃ
ቀን ሙሉ እየሄድክ እዛው እየዋልክ።
10፣ 11፣ 12ኛ ክፍል ተምሬ፣ አዎ በደንብ እየሄድኩኝ ቀኑ ሙሉ ተማሪ እኮ ነኝ። በቃ high school ተማሪ ሆንኩኝ እና እዛ ጨረስኩ ማለት ነው።
የሚገርም ነው።
ዲፕሎማ፣ high school diploma ይዤ፣ so easy ነው። ከዛ በኋላ ኮሌጅ እንትን ለማለት high school diploma ይጠይቃሉ ዩኒቨርሲቲዎች ኮሌጅ ስትሄጂ ማለት ነው።
ያው
So ካናዳ እንደዛ ነው። So እዛ ገባሁ፣ እንትን ጨረስኩኝ። በኋላ ወደ አልኩሽ Christian college ያገኘው ወደዛ ገባሁ ማለት ነው።
ለ8 ዓመት ነው አይደል በካናዳ የቆያችሁት?
ካናዳ 8 ዓመት ነው የቆየሁት እኔ። Of course ሽሬ ከዛ በፊት ትኖር ስለነበረ።
አዎ፣ በጣም ረጅም ዘመን ቆይታለች። አዎ። ግን እዛ እያለህ አልበም ሰርተሃል ወይስ
ቁጥር 4 እና 5 እዛ ነው የሰራሁት።
እዛ ነው የተሰራው?
Yeah፣ ቁጥር 4 ማለት አይገርምም ወይ መዝሙር ያለበት ማለት
አይገርምም ያለበት እዛ ነው ሙዚቃው ምኑም አንተ ሆነህ የሰራው ወይስ ተመልሰህ?
ነው። አይ፣ ኢትዮጵያ ሄጄ።
Okay።
ቁጥር 5ን ነው እዛ ሙዚቃውን አብዛኛውን እኔ arrange ያደረግኩት። የዛኔ ትምህርት ቤትም እሄድ ስለነበረ I've got some knowledge፣ ስቱዲዮም ደግሞ ስለ recording እና sound ተምሬ ነበረ። So ስቱዲዮ setup አድርጌ ቁጥር 5ን አብዛኛዎቹን መዝሙሮች እኔ arrange ያደረኳቸው፣ የተወሰኑትን አንድ አራት ወይ ሶስት አራት የሚሆኑትን አቤኔዘር ግርማ ነው እኔ ጋ መጥቶ እሱን arrange ያደረገው። ከዛ mixing እና mastering ኤቢ ነው የሰራው።
8 ዓመት ያው በካናዳ ከቆያችሁ በኋላ እነ ፓስተር በድሉ church አገልግሎት ተጋብዘህ እንደ ማንኛውም ኮንፈረንስ ሄደህ አገለገልክና ከዛ ጥያቄ አቀረቡልህ ወደዚህ ቤተክርስቲያን ብትመጣ፣ ወደ ዳላስ ወዳለችው ቤተክርስቲያን። እንዴት ነበረ የእሱ ሂደት? ማለት ሽርሽር ስታጫውተኝ ነበር እና it was not easy ለእሷ፣ ቤተሰብ ባለበት ብዙ ስር የሰደደችበት ቦታ ስለነበረ። እና ግን ጸልያችሁ የእግዚአብሔር ፈቃድ መሆኑን አረጋግጣችሁ ወደዛ እንደሄዳችሁ ነግራኛለች። እና እንዴት ነበር transition ኑ? እንዴት ወሰንክ እሱን?
አዎ፣ ምንድን ነው እዛ ካናዳ ቅድም ምናልባት የትምህርት ቤቱን ነገር ሳነሳ ልክ high school እንደጨረስኩኝ የቤተ ክርስቲያን መሪዎች አናገሩኝ። ምንድን ነው ፕላንህ? እንደዚህ እኮ ያለኝን ፕላን ነገርኳቸው። ትምህርት ቤት ለመሄድ ነው። ስለዚህ ትምህርት ቤት ፈልግና እኛ tuition ቤተክርስቲያን ትከፍልልሃለች፣ አንተ ደግሞ እኛን ታገለግለናለህ as music director ነገር ሆኜ ፕላኔ ምን መማር ስለነበረ okay አልኩኝ ማለት ነው። So በእንደዛ አይነት ሁኔታ ነው ቤተክርስቲያን እያገለገልኩ የቆየሁት። Of course financially ከ tuition እንትን በስተቀር ደሞዝ እየተከፈለኝ አልነበረም የማገለግለው። ግን just ለ tuition fee የሚሆን ነገር እንትን ይሉኝ ነበረ። So ትምህርት ቤት ስጨርስ የመጀመሪያ እንትኔ የመጀመሪያ ምክንያቱም ቤተክርስቲያንም ስላስተማረችኝ የመጀመሪያ ጥያቄ እዛ as a full time እንዳገለግል ጥያቄ ያቀረብኩኝ ለነሱ፣ ለቤተክርስቲያን ማለት ነው። በደብዳቤ ጽፌ ጥያቄ ያቀረብኩት እዛ እንድቆይ እና እንዳገለግል። በወቅቱ እንግዲህ የሰጡኝ ምላሽ as a full time እኔን መቀበል እንደማይችሉ፣ ሶስት አገልጋዮች ፓስተሮች ነበሩ። እንደገና ደግሞ I think building ለመግዛት ሁኔታ እንደዚ አይነት ሁኔታ ላይ ስለነበሩ ያንን ማድረግ እንደማይችሉ፣ ግን ለጋዝ የሚሆን ነገር ወር ላይ የተወሰነ እንትን ሊሉኝ እንደሚችሉ አይነት ነገር ነው የነገሩኝ። So ያ ምንም እሺ እምቢ ምናምን የሚል ነገር ብዙ እንትን አላልኩም። Just I respect የእነሱን እንትን ውሳኔ።
ውሳኔ።
ከዛ ይሄ የሆነ ግን already ፓስተር በድሉ እኔን communicate ማድረግ ጀምሮ ነበረ። ከዛ እንዲህ እንዲህ አይነት ነገር አለ ምናምን ብዬ ከእሱ ጋር እንትን አልኩት። የእነሱን አስጨረስኩኝ ለማንኛውም። ከዛ በኋላ same way ደብዳቤ ጽፌ እንደዚህ አይነት እግዚአብሔር በር ከፍቶልኛል፣ በቃ ቤተክርስቲያን ጸልያ ባርካ እንድትሸኘኝ በትህትና ጠይቃለሁ ብዬ ደብዳቤ ያስገባው እንደገና ማለት ነው። So in between እኛ እንጸልይ ነበረ። Of course ለሽሬ ከባድ ነው የሚሆነው፣ እዛ አብዛኛው family ዎቿ ስላሉ፣ ደግሞ የቆየችበትም ሀገር ስለሆነ ለእሷ easy አልነበረም። እኔ ደግሞ ያው ህይወቴ ከአገልግሎት ጋር ነው መንገዴም የተገናኘ ስለሆነ just እግዚአብሔር በሚመራኝ ተከትዬ ነው የሚሄደው። ለእኔ ብዙ ከባድ አልነበረም። ግን እሷ ወደዛ እንትን convince እስክትሆን እስከምትስማማ ድረስ ያው ጸልየናል። ከዛ በኋላ በቃ ቤተክርስቲያንም እዛም ያሉ ጸልየውልን ባርከው thank you ብለው ሸኙን ማለት ነው።
ሸኟቸው።
ጌታ ነገሮችን አስተካከለ። Process ኡም ወዲያው እንትን አለ። በዛ መንገድ ነው ወደ 2008 ላይ፣ እኔ July 2007 ጀምሮ back and forth ማድረግ የጀመርኩት፣ 2008 ላይ አንድ ላይ መጣን ማለት ነው ከቤተሰብ ጋር።
2 ዓመት ያህል የጸሎት ጊዜ ወስዶብሃል ወስኖ።
2 ዓመት ሳይሆን አመት close to almost 9 months እንደዚህ፣ almost አንድ አመት ያህል።
Okay፣ ያህል ጊዜ ወስዶብሃል። 16 ዓመት ቆየህ እዛ አይደለ? አሁን
አዎ፣ 16 ዓመት አሁን ሆነን ስናገለግል እዛ፣ ጌታ ይመስገን።
አንድ ቤተክርስቲያን ውስጥ ከአንድ መጋቢ ጋር ብዙ ጥሪና ብዙ ተወዳጅነት እንዳለው ሰው ራስን ገዝቶ መኖር የሚለው ነገር I think በጣም ጥሩ ትምህርት ይሰጠናል ብዬ አስባለሁ። ከዛ ደግሞ ፍሬውንም ደግሞ በዛ ቤተክርስቲያን ውስጥ በአገልግሎት እንደው እየጨመረ ነው እንጂ እየቀነሰ መሄደ ነገር እስከማይሆን ድረስ ሆኗል። እና ይህንን ዲሲፕሊን እንዴት ነው ያዳበርከው? በአንድ ቤተክርስቲያን ውስጥ መሆን የሚለውን።
I think መጀመሪያ ድሮ ወደኋላ ብመለስ፣ ሀረር ብመለስ ወደኋላ፣ ህይወት ያለው ቤተክርስቲያን ውስጥ ነው። የጌታን ጸጋ የምንካፈለው ቤተክርስቲያን ውስጥ ነው፣ በህብረት ውስጥ ነው። ያደግኩት እንደዛ ነው። Just church for me አንደኛ ጸጋዬን discover ያደረግኩበት፣ እግዚአብሔር የሰጠኝን ነገር፣ አገልግሎት የጀመርኩበት፣ የሌሎችን ጸጋ የምካፈልበት፣ ህይወት ያገኘሁበት ቦታ local church setting ነው ያደግኩት ማለት ነው። So ውስጤ በቃ local church የሚለው ነገር ውስጤ የታተመው የዛን ጊዜ ነው። በቃ አገልግሎትም ያለው local church ውስጥ ነው። ያደግኩት እንደዛ ነው። ስለዚህ አንዱ እሱ ይመስለኛል local church ውስጥ በሄድኩበት ቦታ በቃ እንደሆን consistently እንደሆን የሚያደርገኝ እሱ ነው ብዬ ነው የማስበው። እዚሁ ላይ ደግሞ ስንጨምር የ accountability ባለበት ቦታ ላይ መሆን ለእኔ አገልግሎት ይጠቅማል እንጂ አይጎዳም። እረኛ ኖሮሽ፣ መሪዎች ኖሮሽ ስታገለግይ ብቻሽን አይደለሽም፣ ብቻሽን አይደለሽም ያለሽው። ስትሳሳቺ ይህን ተሳስተሃል፣ ደግሞ መልካም የሆነ ነገር ሲሆን encourage የሚያደርግ ነገር መልካም ነገር ነው ብሎ የሚመክርሽ የሚመራሽ አገልጋይ ባለበት መሆን እኔ በጣም ጥቅም አለው። ደግሞ እውነተኛው አካሄድ መሆን ያለበት እንደዛ ነው ብዬ ነው የማስበው፣ ትክክለኛው አካሄድ። እና ስለዚህ ተጠቃሚው እኔ ነኝ። ለነፍሴ ስል ነው ያንን የማደርገው ለራሴ። እና እኔ ምንም የከፈልኩት ዋጋ አይታየኝም፣ የተጠቀምኩት እንጂ። ያ ሰዎች ሊመስላቸው ይችላል። ነፃ ሆነሽ እንደፈለግሽ በተፈለግሽበት ሰዓት ተነስተሽ ስትጋበዥ ሄደሽ አገልግለሽ some እንትን freedom አለው። ግን freedom ነው ወይ? እሱን ትንሽ evaluate ማድረግ ያስፈልጋል። እና እኔ አሁን እንደታሰርኩ አላስብም በፍጹም። ምክንያቱም የእግዚአብሔር መንግስት mindset ነው ያለን እኛ፣ ፓስተር በድሉም እኔም እዛ የምናገለግል አገልጋዮች በሙሉ። የእኛ ቤተክርስቲያን እኛ አሁን ባለንበት ደረጃ እኛን ብቻ አይደለም የምናስበው፣ even not individually፣ እንደ church ራሱ ሌሎች አብያተ ክርስቲያናትን መጥቀም፣ መርዳት የሚል እሳቤ ነው ያለን። አልፎ አልፎ ከኛ ሄደው children ministry ን በተመለከተ training የሚሰጡ፣ family ን በተመለከተ training የሚሰጡ ሌሎች አብያተ ክርስቲያን influence እንዲኖረን ለመርዳት የምንፈልግ አገልጋዮች ነን እዛ ያለ ነው። ያ ደግሞ ካለን leadership አመለካከት የሚመነጭ ነው። So እንደዛ አይነት understanding ያለበት atmosphere ውስጥ ስለሆነ የማገለግለው፣ ስወጣም ሳገለግልም የቤተ ክርስቲያንን አገልግሎት በማይበድል መልኩ፣ በማይነካ መልኩ እየተነጋገርን በዛ understanding ስለሆነ የማገለግለው እኔ እንደታሰርኩኝ ምናምን አላስብም። ግን ለእኔ በጣም benefit ኡ high ነው። ቤተሰቤ ጋር ሆኜ ቤተሰቤም ለመምራት፣ ልጆቼን ለማሳደግ፣ ራሴ ለማደግ፣ ራሴ ራሱ ለማደግ፣ develop ለማድረግ፣ በአገልግሎትም ለአገልግሎት በሚያስፈልጉ ነገሮች ራሴን equip ለማድረግ እኔ ሜዳው ያ ነው ብዬ ነው የማስበው። ከዛ ውጭ የት ነው የማገኘው? ቤቴ ቁጭ ብዬ ወይንም ደግሞ travel እያደረግኩኝ የማገኘው ነገር አይደለም። ምንም አይተካውም። ስለዚህ እና ራሴን በጣም አስጨንቄ ዲስፕሊን አድርጌ ምናምን እንደሱ አልወስደውም። እኔ እንደ እድለኛ ነው ራሴ የምወስደው እና privileged እንደሆንኩኝ አርጌ ነው ራሴን የምቆጥረው። በአንድ local church ውስጥ ሆኜ ማገልገሌ ለእኔ እድል ነው ብዬ ነው የማስበው። ይሄ ነው ጤነኛው ማስተሳሰብ ብዬ ነው የማስበው።
ስላንተ ዝማሬ አገልግሎት መንገዶች ከቁጥር 1 ጀምሮ አሁን እንኳን ቁጥር 8ን ትንሽ ለመስማት እድል አግኝቻለሁ እና እየጨመረ እንጂ እየቀነሰ የሚሄድ ነገር እግዚአብሔር ረድቶ በአገልግሎት ፍሬ ላይ ብዙም ሰው የሚመሰክረው ነው ይሄ ብዬ የማስበው። እና እንደዚህ አይነት በማይቀየር እና consistent በሆነ መንገድ የጌታን ነገር አስጠብቆ የጌታን ጸጋ ይበልጥ እንደውም እያደገ፣ እንደውም አንዳንዴ ሰው ሀገር ቤት እያለ ጥሩ ያገለግል ነበር፣ ወጥቶ እዛ ህይወት እንደውም ከበደው፣ ህይወቱም system ኡም ከባድ ነው ይባላል። ከዛ በተገላቢጦሽ እግዚአብሔር more እንደውም በአንተ ውስጥ እየቆየ እየጣፈጠ የሚሄድ ነገር ወደኛ ያመጣል። እና ይሄንን ረጅም ጉዞ እንደዚህ ከጌታ ጋር ለእግዚአብሔር ሕዝብ በረከት ሆኖ መዝለቅ የቻልከው በምን እንዴት ነው ብለህ ነው የምታስበው?
ያው ጌታ ነው፣ really genuinely ጌታ ነው። Simple መሆን፣ genuine መሆን፣ የምናደርገውን ነገር sincerely ማድረግ፣ ለጌታ ብለን ማድረግ፣ አክብረን ደግሞ መያዝ፣ እግዚአብሔር የሰጠንን አገልግሎት seriously አክብሮ መያዝ በጣም መልካም ነገር ነው። ለዛ ምን ብጨምር ጥሩ ነው፣ ምን ባደርግ ጥሩ ነው፣ የበለጠ እንዳገለግል የበለጠ ደግሞ እንድጠቅም ምን ብጨምርበት ጥሩ ነው ብሎ ማሰብ። ምክንያቱም ለዚህ አይደል የተጠራ ነው። እኔ ህይወቴ ለተጠራበት ነገር እና በቃ ይሄ ነው መስመሬ ብዬ ላልኩት ነገር I think I have to be serious ብዬ ነው የማስበው። ያንን እኔ ያለኝን ነገር ካቀረብኩ በኋላ ግን የሚባርከው እግዚአብሔር ነው። Favor የሚሆነው እግዚአብሔር ነው። መንፈሱን የሚያሳድርበት እግዚአብሔር ነው። እኛ ግን በተሰጠን ነገር ላይ I think ትጋት ያስፈልገናል ብዬ አስባለሁ። Seriousness ኡ በቃ ያስፈልገናል። በቃ ይሄ ነገር አጥብቄ መያዝ አለብኝ፣ እንደ ነገሩ ማድረግ የለብኝም እና have to be serious በቃ። እና አልበም መስራት like ልጅ እንደመውለድ ማለት ነው። በጣም serious ነው። በቃ ውጊያው ራሱ ኃይለኛ ነው እኮ በጣም።
ምክንያቱም ብዙ ሰዎች ጋር ስለሆነ የሚደርሰው በእግዚአብሔር መንግስት ላይ በወንጌል ስራ ላይ ጥሩ መልካም የሆነ positive የሆነ influence ስለሚኖረው ጨለማው ዝም ብሎ አያየንም። ውጊያው ኃይለኛ ነው።
በጣም
ግን በዛ ሁሉ ውስጥ ደግሞ ጌታ ረድቶን serious ሆነን ስንሰራ እግዚአብሔር ደግሞ የራሱን favor ይጨምርበታል ብዬ አስባለሁ። የተለየ ነገር የለውም። እኔ የእግዚአብሔር ቸርነት እና ምሕረት ነው ብዬ ነው የማስበው። ግን በሰው በኩል ያለውን ነገር እንዲያው mention ለማድረግ ነው። እንደ ነገሩ መያዝ የለብንም። ቀደም መዝሙሮችን ትሰማለህ ምናምን ብለሽ ያልሽው ነገር ያ I have to መስማት አለብኝ እና ስለተቀበልኩት ነው አገልግሎቱን፣ በቃ ይሄ እግዚአብሔር አገልግሎት ነው ብዬ ስለተቀበልኩት ደስ ብሎኝ ነው።
አዎ።
እኔ inspire ያልሆንኩበትን፣ እኔ ማልባረክበትን ነገር፣ እኔ ያልወደድኩትን ነገር፣ እኔ መስማት የሚከብደኝን ነገር እንዴት ለሰው አቀርባለሁ? እና በቃ እንደሱ እንደዛ ስለሆነ ነው I think ብዬ አስባለሁ። ትልቁ ግን የእግዚአብሔር ምሕረትና ቸርነት ነው ብዬ ነው የማስበው። እርዳታ
ዝማሬዎችም እሱን ነው በደንብ የሚነግሩን። አዎ።
እውነት ነው።
ከዝማሬዎች መቼም የቱን የቱን አንስተን የቱን እንደምንጥል ባላቅም፣ ግን እንደው አንተ በተለየ ሁኔታ በዚህ ውስጥ ሳልፍ ነው ይሄን ዝማሬ የተቀበልኩት፣ እነዚህ እነዚህ ትዝታዎች አሉኝ ብለህ ወደኋላም ስትመለስ አሁንም ካሉት ጋር፣ ሁሉም ዝማሬ ከእግዚአብሔር የተቀበልከው ነው። Of course ሁሉም ዝማሬ ትርጉም አለው። ግን አንዳንዴ ደግሞ ከህይወታችን ጋር በጣም የሚቆራኙና ከሆነ ነገር ጋር ተያይዘው የሚሰጡን ደግሞ ዝማሬዎች ይኖራሉና እንደሱ እስኪ የምታነሳቸው ካለ አጫውተን።
አዎ፣ አይ አብዛኞቹ ያው genuine ሲሆኑ፣ ማለት እውነተኛ መልእክት ሲኖራቸው፣ ዝም ብሎ የሆነ የሌለ ሀሳብ ወስደሽ አይደለም የምትዘምሪው አለ አይደለ? Experience ያደረግሽውን ነገር፣ በህይወትሽ ያለፈውን ቀድሞም ይሁን አሁን ያለሽበትን ነገር reflect የሚያደርግ ነገር ነው የሚሆነው። ወይም ደግሞ directly ከእግዚአብሔር ቃል ከሆነ ያን ነገር ስታነቢ inspired የሆንሽበትን ነገር ነው መዝሙር ሆኖ የሚመጣው። ስለዚህ አብዛኛው almost ማለት ይቻላል የራሳቸው የሆነ መንገድ አላቸው የሚመጡበት። So ለምሳሌ ያህል ይህን ካሁን በፊት ብዬው እንደሆነ አላውቅም። ምህረቱ እያስደነቀኝ ጌታዬ መዝሙር ባመጣ፣ አሁን እሱ መዝሙር እየጻፍኩት ቅድም ብዬሻለሁኝ፣ I don't know off camera ይሁን እንትን አላውቅም። ዝም ብዬ እየጻፍኩኝ ወረቀት ላይም ሳልጽፋቸው ከዘመርኳቸው ብዬ ካልኩት ማለት ነው።
አዎ።
እና አሁን እዚያ አይደርስም ዋጋም የለውም በሰዎች አፍ የተባለን ሰው አይገርምም ወይ በቸርነቱ ለሱ ክብር ጌታ ሲያነሳው፣ literally በቃ እንደዛ የምባል ሰው ነበርኩኝ። እሱ reflect እያደረግኩ ነው ያንን የምጽፈው። ለምሳሌ ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። Real ነው ለእኔ። He's the one ሰው ሳያውቀኝ ያወቀኝ እሱ ነው እና አትፍራ ብሎ encourage ያደረገኝ እሱ ነው፣ እግዚአብሔር ነው። እና እንዴት ልርሳ መልካምነቱን ይላል አንደኛ ቦታ፣ ልዘምር እንጂ ምህረቱን።
አዎ።
እና በቃ እንደሱ ናቸው። ያንን reflect እያደረግኩኝ ያ reflection ይኖራል በምንጽፍበት ጊዜ። ሌሎች ብዙ ይኖራሉ። አሁን እንትን ባልም እንዳልኩሽ ነው። ግን አብዛኛው መዝሙር የራቀ አይደለም፣ ከኔ ከህይወት experience ጋር የራቀ አይደለም።
ወደኋላ ስትመለስ ግን እንደው ቅድምም ለማንሳት ሞክሬያለሁ፣ ግን ምናልባት እንደው ለሚሰማው ሰው ሁሌ መንገዳችን አልጋ ባልጋ ብቻ አይደለም። ከባድ ደግሞ የምናልፋቸው ከልጅነት ጀምሮ ደግሞ ያጫወትከንም አለና እንደው ወደኋላ ተመልሰህ ስታስበው ትክክለኛ decision አልወሰድኩም ነበረ፣ እንደው አገልጋይ ባልሆን ይሻል ነበር ብለህ ያልክባቸው ጊዜያቶች አሉ?
ምዕመን መሆን የተመኘሁበት ጊዜ ነበር አለ አይደለ? ምንም በቃ ቅድም ካልኩሽ ነገር ጋር ከመባከኑ ከምናምን ነገር ጋር ተመኝቼ አውቃለሁኝ አለ አይደለ? ማንም ሰው ሳያውቀኝ ገብቼ እንደ ማንኛውም አማኝ አለ አይደለ? እቀና ነበር አለ አይደለ? ሰዎች ምንም በቃ እንትን ውስጥ ይሄ detail የሆነ የ church ነገር ውስጥ የሉም። መጥተው እጆቻቸውን ዘርግተው አምልከው ምናምን ወደ ቤታቸው፣ innocence ኡ ያ በቃ አለ አይደለ? በተለይ እንደዛ አይነት ይሄ ከኢትዮጵያ ሳልወጣ የነበረኝ time ምዕመን መሆን በጣም በቃ ዝም ብዬ ገብቼ አምልኬ እንደ ማንኛውም ሰው ተባርኬ ወደ ቤት የምሄድበት ነገር፣ አብዛኛው ህይወቴ መድረክ ላይ ስለሆነ እሱን እመኝ ነበረ። In that sense ግን ከ challenge ኦች የተነሳ early age ቅድም እንዳልኩሽ በነዛ 6 ዓመታት ውስጥ ቆም ብዬ ራሴን የጠየኩበት ጊዜ ነበረ። አለ የጌታ ፍቅር፣ መሆን የምፈልገውን ነገር clear ነው ለእኔ፣ ግን የህይወት challenge ኡ ኮርሴን እንድቀይር በቃ አለ አይደለ ይሄ በቃ በዚህ መንገድ መሄድ አለብኝ እንድል የሆንኩበት ሁኔታዎች ነበሩ። ግን ያው እግዚአብሔር ቸር ስለሆነ እንዴት እንደሚመለሰን ያውቃል እሱ።
ያውቃል።
ሰከንድ የማይፈጅበትም ሀሳባችንን በሀሳቡ በመንገዱ ለማድረግ እግዚአብሔር በቸርነቱ ሀሳቤን እየመለሰ እዚህ ደርሻለሁ። እግዚአብሔር ይመስገን። ግን ቻሌንጁ እንጂ የውሳኔ ላይ regret ኖሮኝ አይደለም። Challenge ኦቹ
ከባድ ሲሆኑ።
ከባድ ስለሆኑ።
በዝማሬ አገልግሎት የእግዚአብሔርን ሕዝብ ለማገልገል ለሚያስብ ለአንድ ወጣት ከወጣትነት ጀምሮ በዝማሬ እንዳለፈ ሰው ምን ትነግረዋለህ ብትባል ምን ምትነግረው ይመስልሃል?
የመጀመሪያው ነገር መቼም ከጌታ ጋር ያለን የቀረበ ግንኙነት ነው። ያ intimate የሆነ የቀረበው ግንኙነታችን ነው ብዬ ነው ማምነው። ምን ሆነውን ሁሉ የምንሆነው ከዛ በኋላ ነው፣ የዛ ውጤት ነው፣ የዛ result ነው ብዬ ነው የማስበው። እና ከጌታ ጋር ያለንን ግንኙነት በጣም በጣም ሁልጊዜ examine ማድረግ አለብን። የቱ ጋር ነው የቆምኩት? የቱ ጋር ነው ያለሁት? ለዛ ደግሞ የሚረዳን ከእግዚአብሔር ቃል ጋር ሁልጊዜ መጣበቅ፣ ጌታ ደግሞ ጸጋ በሰጠን መጠን መጸለይ፣ ጌታን ማምለክ፣ genuinely እግዚአብሔርን ማምለክ፣ የቀረበ ያ ነገራችን ከዛ በኋላ የምንሆናቸውን ነገሮች ሁሉ dictate የሚያደርገው እሱ ነው ብዬ ነው የማስበው። ጌታ አገኘኝ፣ ጌታ ፍቅሩን በልቤ ያፈሰሰ፣ ውሳኔዎቼ ሁሉ ከዛ ጋር የተገናኙ ናቸው። ከጌታ ፍቅር የተነሳ ነው። አንድ ሰው ህይወቱን የሚሰጠው ለወደደው ነገር ነው። በቃ ይሄ የኔ ህይወት ከዚህ በኋላ በዚህ ነው የምመራው ብሎ የሚለው ለወደደው ነገር ነው። እና እሱ ላይ በጣም ፍቅር ደግሞ ከጌታ ጋር ያለን ፍቅር የሚያድግ ነው፣ ስር እየሰደደ የሚሄድ ነገር ነው። እሱን ደግሞ የሚያመጣው ከእግዚአብሔር ቃል ጋር ያለን ግንኙነት፣ በቤተ ክርስቲያን ውስጥ ያለን ከአማኞች ጋር ያለን ህብረት፣ ቤተ ክርስቲያን ውስጥ seriously ስርዓት እየፈጸምን አይደለም። Really አሁን regularly church መምጣት ስርዓት መፈጸም ሊመስለው የሚችል ሰው አለ። No, church ስመጣ ምንድን ነው የማደርገው? ከአገልግሎት ባሻገር ማለት ነው። እንደ አንድ አማኝ እግዚአብሔርን ቃል እማራለሁ። Bible study group ሲሄድ ምንድን ነው የማደርገው? የእግዚአብሔርን ቃል እማራለሁ፣ አጠናለሁ። ጸሎት group ሲሄድ ምንድን ነው? ጸሎት ላይ ሲሄድ ምንድን ነው? እጸልያለሁ፣ ከእግዚአብሔር ጋር አገናኛለሁ። እነዚህ አይነት ነገሮች ናቸው ያንን የእግዚአብሔርን ፍቅር የበለጠ እንድንረዳው ውስጣችን እያደገ እንዲሄድ የሚያደርገው። Then ይሄ በአገልግሎታችን ላይ በደንብ reflect የሚሆን ይሆናል ማለት ነው። እና ስለማውቀው ነገር ነው የምዘምረው ማለት ነው። ፍቅር ካልኩኝ ስለ experience ስለማደርገው ፍቅር ነው የምዘምረው ማለት ነው።
ጌታ ካልኩኝ ስለ ጌታዬ ነው የምዘምረው ማለት ነው። እና እሱ የመጀመሪያው make sure ማድረግ አለብን። አንዳንድ ጊዜ መታወቃችን ላይ capitalize ማድረግ የለብን። አንዳንድ ጊዜ በጣም deceived እንሆናለን እና popularity አንዳንዴ ይዞ ሊጠፋ ይችላል እና በቃ ሰው ያቀናል ምናምን ይጨበጨባል፣ እንደዚህ እንደዚህ። እሷ ጋዝ ትንሽ ናት፣ ታልቃለች ታልቃለች እሷ። እና ትልቁ ነገር always እንደ አንድ አማኝ ከአገልግሎቱ እሳቤ ባሻገር የኔ ህይወት ከጌታ ጋር የተገናኘ ነው እና እንደ ማንኛውም አማኝ ህይወቴን seriously Bible study ሂዱ እንደምንል፣ ጸሎት ኑ እንደምንል፣ how about me? ለእኔም ያስፈልገኛል። እኔም እዛ ውስጥ መገኘት አለብኝ። Otherwise ከየት ነው የማመጣው? የምናገረውን ነገር ከየት ነው የማመጣው? የምዘምረውን ነገር ከየት ነው የማመጣው? የሆንኩትን ነው እኮ የምሰጠው አይደል? ስለዚህ ያ ትልቁ ነገር ነው። አገልግሎታችንን serious አክብረን መያዝ መልካም ነገር ነው። ጌታን እንደምናገለግል አስበን ማገልገል ደግሞ በጣም መልካም ነገር ነው። ሙዚቀኛ ቢሆን አሁን ሙዚቃውን ለእኔ እንደሚሰራ አስቦ ከሚሰራው ጌታን እንደሚያገለግል አድርጎ ቢያስበው እሱ ትልቅ ትልቅ ነገር ነው፣ የከበረ ነገር ነው። በቃ እኔ ጌታን ነው የሚያገለግለው ያ ወንድም እንጂ ለእኔ ሙዚቃ እየተጫወተ አይነት ነገር ብሎ ማሰቡ፣ of course ፊት ለፊት ያለው reality ያ ነው።
አሰቡ።
ግን በእግዚአብሔር መንግስት ውስጥ ምን እየሰራ ነው? Music arrange ሲያደርግ አሁን የእኛ መዝሙሮች ብዙ ቦታ ሲደርሱ ብቻቸውን ብቻዬን ዘምሬ አይደለም። Arrange የሚያደርጉት ወንድሞች አብረውኝ አሉ። እነሱ እኮ በእግዚአብሔር መንግስት ስራ ትልቅ ስራ እየሰሩ ነው።
በጣም።
በቃ እኔ ለምቀርባቸው ሰዎች ምላቸው ይህንን ነው። ለዳንኤል ነው ሙዚቃ እየሰራው ያለው ብቻ ብለህ አታስብ። እኔ በእግዚአብሔር መንግስት ውስጥ contribute እያደረግኩ ነው። በእግዚአብሔር መንግስት አገልግሎት እያገለገልኩ ነው። እውነቱ ያ ነው፣ reality ው ያ ነው እና አብረን ነው እያገለገልን ያለ ነው ብሎ ማሰቡ በጣም ያን አገልግሎታችንን አክብረን እንድንይዘው ያደርጋል። በቃ በእግዚአብሔር ፍርሃት መኖር ነው። ሩቅ ማሰብ፣ እንደ ወጣት አገልጋይ ራቅ አድርገን ማሰብ ጥሩ ነው። የአሁኗን ነገር፣ አሁን ያለችውን ነገር ምናምን ብቻ ሳይሆን የቱ ጋ ነው ግቤ የሚለውን ነገር ማሰብ መልካም ነገር ነው። Faithfully ደግሞ ለጌታ ታማኝ መሆን፣ ምክንያቱም መጨረሻ reward ኣችን የሚመዘነው ታማኝ ነው ታማኝ አይደለም በሚለው ነው። አድርጓል አላደረገም በሚለው faithfully ማድረጋችንን make sure፣ በእምነት ማድረግ፣ ታማኞች ሆነን የእግዚአብሔር የሰጠንን ነገር ማድረጋችንን make sure ማድረግ ይኖርብናል። ሁልጊዜ ደግሞ open መሆን፣ ለመማር፣ ለማደግ። በጣም popular ሆንን ታዋቂዎች ሆንን ማለት እናውቃለን ማለት አይደለም። ታዋቂዎች ነው የሆንነው እንጂ አዋቂዎች አልሆንም። So ለማወቅ ሁልጊዜ ክፍት መሆን በጣም በጣም ጥሩ ነገር ነው። ለመማር በጣም የእግዚአብሔርን ቃል ቢሆን በተለያየ all rounded መሆን አለብን። አገልግሎታችን በሚደግፍ፣ ህይወታችንንም ደግሞ በሚያሳድግ ነገር ላይ በሙሉ ለመማር open መሆን፣ ከሌሎች ለመማር open መሆን እሱ በጣም ትልቅ ጥቅም አለው እና ይህንን ነገር እንደ ወጣት አገልጋይ ማስተዋል ጥሩ ነገር ነው ብዬ አስባለሁ። ይረዳናል። Consistently ረጅም ጊዜ በእግዚአብሔር ቤት ውስጥ እያገለገልን የምንጠቅም እንሆናለን እና ጌታም በዛ ይከብራል።
ከዚህ በኋላ እንግዲህ አሁን ቁጥር 8 አልበምህ እየመጣ ነው ወደኛ። እግዚአብሔር እድሜና ጤና ሰጥቶ ከዚህ በኋላ ማሳካት የምትፈልጋቸው፣ ማድረግ የምትፈልጋቸው ምንድን ነው ፕላኖች? መዘመሩ ያው የማይቀር ነው፣ እሱ እንዳለ ሆኖ።
እኔ ልቤ ወንጌል ነገር ላይ ብዙዎች ወንጌል እንዲሰሙ እፈልጋለሁ። Through እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር ሌላ ምናምን ነገር ሆኜ ሳይሆን እግዚአብሔር አሁን በሰጠኝ ጸጋ ወንጌል ብዙዎች እንዲሰሙ እፈልጋለሁ። So ከዚህ በኋላ በማደርጋቸው ነገሮች ምንድን ነው? አሁን በሚዲያ ለምሳሌ እግዚአብሔር ሰፊ መድረክ ሰጥቶናል። ሰዎች በየቤቶቻቸው ሆነው አገልግሎታችንን ይካፈላሉ፣ ይሰማሉ። ግን አየር ላይ ነው ያሉት። እነሱ ሰዎች የቀና ልብ ያላቸው፣ በደንብ እግዚአብሔር በዛ ውስጥ የሚያነጋግራቸው ብዙ ሰዎች አሉ። እነሱ ሰዎች really seriously ወደ ጌታ እንዲመጡ እፈልጋለሁ። ገባሽ? So ለዚህ ነው አሁን አልፎ አልፎ at least በአመት አንድ ጊዜ እየሄድኩኝ neutral በሆነ ቦታ ላይ የመዝሙር እንትኖች እናደርጋለን። Worship night እናዘጋጃለን። አላማው ያ ነው። ማንኛውም ሰው መጥቶ really ወንጌል ተሰብኮ ሰዎች ክርስቶስን በትክክለኛው መንገድ ተረድተው ወደ እግዚአብሔር የሚቀርቡበትን ነገር ያ አይነት ነገር ውስጤ ያለ እና በቀረኝ እንግዲህ የአገልግሎት ዘመን የበለጠውን ደግሞ እግዚአብሔር በዚህ መሳካት እንዲሰጠኝ ልመናዬ ነው፣ ጸሎቴ ነው። ከዛ በተረፈ በመልካም መጨረስ ደግሞ ራሱን የቻለ የምንጸልይበት ነገር ነው። አስጀምሮ የሚያስጨርስ እግዚአብሔር ነው። በመልካም ደግሞ እንድጨርስ ልመናዬ ነው። የጀመርኩትን በመልካም እንድጨርስ ጸሎቴና ልመናዬ ነው።
የመጨረሻ ጥያቄ እየጨረስኩ ነው።
እሺ።
ያንተን የመዝሙር ያው ሰዎች የሚሰጧቸውን አስተያየቶች የምንሰማበት መንገድ አንተ ያው በግል በብዙ ሊደርስ ይችላል። እኛ ደግሞ በቪዲዮዎች ውስጥ ገብተን ስናይ በጣም ብዙ ክርስቲያን ያልሆኑ፣ የወንጌል አማኝ ያልሆኑ ሰዎች መዝሙርህን እንደሚሰሙ ይናገራሉ። ብዙ ሰዎች ደግሞ ወደ እግዚአብሔር መንግስትም በዛ መዝሙር የተነሳ እንደመጡ ማለት ለቁጥር እስኪያታክት ድረስ ይናገራሉ። እና comment ኦቹን ስታይ ማለት ነው። እሱን ስታይ በዝማሬ ወንጌል አልፎ የሰውን ሕይወት እንደቀየረ ስትሰማ ምን ይሰማሃል? እንደገና ደግሞ ከአገልግሎት በተያያዘ የማትረሳው የተለየ የሰማኸው ምስክርነት አለ ወይ?
አዎ፣ እውነትሽን ነው። እንደሱ አይነት ነገሮች አልፎ አልፎ እኔም አነባለሁ። አንድ ልቤን ከሚነካኝ ነገር አንዱ እንደዚሁ ያነበብኩት አንዳንዴ screenshot አድርጌ አስቀምጠዋለሁ በጣም ደስ ስለሚለኝ፣ በተለይ በቃ ሰዎች በዚህን ጊዜ በዚህ ምክንያት ጌታን አገኘው፣ እስካሁን በእግዚአብሔር ቤት ነኝ ብለው ሲሉ በጣም ደስ ይለኛል። እና ምንድነው፣ እግዚአብሔር የአገልግሎትሽን ፍሬ ሲያሳይሽ በጣም ወደፊት እንድትሄጂ encourage ያደርግሻል። እና አንዱ ምን ይላል፣ የዛሬ ስንት ዓመት ይላል ከጓደኞቼ ጋር ጫት እየቃምን ካሴት መጥቶ ሰማሁኝ፣ ይሄን መዝሙር ሰማሁ፣ እንትን ሞቢል ሙሉ ወንጌል ሄጄ ጌታን አገኘው፣ ይኸው ዛሬ 18 ዓመቴ ነው በጌታ ቤት ነው ያለሁት ይላል ምስክርነቱ። እና አሁን touches me፣ በቃ ልቤን ይነካዋል። ሌሎች ብዙ ናቸው እንደዚህ አይነት ምስክርነቶች። እና እግዚአብሔር ያንን ምክንያት አድርጎት ያንን inspirations ያ ወንድም አግኝቶ ሄዶ የእግዚአብሔርን ቃል ሰምቶ ወደ ጌታ መምጣቱን ሳውቅ እሱ በጣም ደስ ያሰኘኛል። በቃ that's እግዚአብሔር ለዚህ አገልግሎት ነው የጠራን። በዚህም ይሁን በዚያ የእግዚአብሔር መንግስት እንዲሰፋ ያለን አገልጋዮች ነን እና ይሄ ትልቁ ትልቁ ደስ የሚያሰኝ ነገር ነው በአገልግሎታችን፣ በአገልግሎቴ ውስጥ ማለት ነው። ይሄ ነው እንግዲህ privilege ኡ፣ እድሉ። እግዚአብሔር ብዙዎች እንዲሰሙን እድል ከሰጠን አንደኛ for the glory of God፣ ለእግዚአብሔር ክብር ነው አገልግሎቱ። ሁለተኛ ይሄን ደግሞ እንደዚህ ከሆነ እነዚህ ሰዎች ደግሞ የበለጠ ወደ እግዚአብሔር የሚጠጉበት የሚቀርቡበት መንገድ የቱ ነው ብሎ ደግሞ ማሰብ መልካም ነው ብዬ አስባለሁ። ስለዛ ሁሉ ግን እግዚአብሔር ይመስገን። ስለ አድማጮቼም ደግሞ እግዚአብሔርን አመሰግናለሁ። እግዚአብሔር ይባርካችሁ ማለት እወዳለሁ።
እግዚአብሔር ይመስገን። በጣም ጥሩ ጊዜ ነው ያሳለፍነው ብዬ ነው የማስበው። ብዙ ተጫወትን እና አሁን አንተ በመጨረሻ ማለት የምትፈልገው ምናልባት ስለ 8 ቁጥር አልበምህም የምታመሰግናቸውም ካሉ እሱን አድርገን እንጨርሳለን የዛሬውን። የሚቀጥለውን እግዚአብሔር።
ጥሩ ነው። አይ ጌታ ይባርክሽ። በመጀመሪያ አንቺም እግዚአብሔር ይባርክሽ። መልካም አገልግሎት ነው። ከዚህ በፊትም የተለያዩ አገልጋዮችን interview አድርገሻል። ትላንትም እኔ ስጠይቅሽ ነበረ ምንድን ነው ያነሳሳሽ እንደዚህ ለማድረግ ብዬ so ነግረሽኛል። Specially ለሌሎች ምሳሌ ሊሆኑ የሚችሉ አገልጋዮችን ምስክርነት ማውጣት ብዙዎች ሊጠቀሙበት ይችላል ብለሽ ነው የመለስሽልኝ። እግዚአብሔር ይባርክሽ። ጥሩ ምክንያት ነው። ስለዚህ አንቺም ባለቤትሽም ቤተሰብሽም በርቱ ማለት እወዳለሁ። ቀጥሉ። በዚህ ላይ ደግሞ ምን ብንጨምር የበለጠ አገልግሎቱን ብዙዎች ጋር እንዲሆን እንዲደርስ እና ደግሞ ብዙዎች እንዲጠቀሙ ያደርጋል ብሎ ማሰቡ ደግሞ መልካም ነገር ነው። ጌታ ይባርክሽ። Thank you so much። ተባረኩ።
አሜን።
ሙዚቀኞችን በተለይ እዩ ጌታ ይባርከው ማለት እወዳለሁ። ሌሎችም በ arrangement በ mixing እንደዚህ አብረውኝ የደከሙትን ጌታ ይባርካችሁ ማለት እወዳለሁ። በተጨማሪ በዚህ ስራ ውስጥ ደግሞ በጸሎት የደገፉኝ አሉ፣ አብረውኝ በሚያስፈልግ ነገር የደገፉኝ ወንድሞች አሉ። እግዚአብሔር ይባርካቸው ማለት እወዳለሁ። ባለቤቴን ቅድም እንዳልኩት አብራ አገልጋይ ናት። እሷን thank you ማለት እፈልጋለሁ። ቤተክርስቲያን አገልጋዮችን የማገለግልበት ፓስተር በድሉ፣ ሌሎችም አገልጋዮች አብረውኝ እዛ ያሉ አገልጋዮች አንድ ወሩ ሙሉ እኔ እዛ ስሰራ every Friday ጸሎት አለን እኛ። Friday ሁሉ ይጸለይልኝ ነበር ለእኔና ይጸልዩልኝ ነበር። እነሱም አብረውኝ እንዳገለገሉ ነው የምቆጥረው። እነሱንም ሁሉንም እግዚአብሔር ይባርካችሁ ማለት እወዳለሁ። ክብር ለአምላካችን ለእግዚአብሔር ይሁን፣ እሱ መከናወንን ስለሰጠኝ።
አሜን አሜን። እኔም እግዚአብሔር እድሉን ሰጥቶኝ ከአንተ ጋር እንዲህ ተቀምጬ እግዚአብሔርን ማዳን ለማውራት ስለቻልኩ ራሴን እንደ እድለኛ እቆጥራለሁኝ። አንተም ደግሞ ፈቃደኛ ስለሆንክ እና እዚህ ስለተገኘ በጣም ነው የማመሰግንህ። እግዚአብሔር ደግሞ ቤትህን፣ የቀሪ ዘመንህን፣ ትዳርህን ሁሉ እንዲባርክ ምኞቴም ጸሎቴም ነው።
አሜን። እግዚአብሔር ይባርክሽ። Thank you።
አሜን። እንግዲህ ተመልካቾቻችን ከመጋቢ ዳንኤል አምደ ሚካኤል ጋር ያደረግነው ውይይት ይህን ይመስል ነበረ። ብዙ እንደተማራችሁ፣ እንደተጠቀማችሁ፣ እንደተባረካችሁ ተስፋ አደርጋለሁኝ። አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። እግዚአብሔር ይባርካችሁ።